ሐቁ ነቢይ ሰለላሁ ዐለይሂ ወሰለም ክፍል 7። አልሐምዱሊላሂ ወሕደህ ወሰላቱ ወሰላሙ ዐላ መን ላ ነቢየ በዕደህ ወዐላ አሊሂ ወአስሓቢሂ ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን። አማ በዕዱ ፈያ ዒባደላህ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና ሚዲያ እንዲሁም የሱና መድረሳ ተከታታይ ተማሪዎች እህት ወንድሞቼ፣ ኢንሻአላህ ሐቁ ነቢይ ሰለላሁ ዐለይሂ ወሰለም ከአላህ ስብሓነሁ ወተዓላ ሐቅ በመቀጠል እንግዲህ ትልቁ ሐቅ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ ነው። ይሄን ሐቅ እንግዲህ እየተማርን ነው። የሰው ልጅ በዚች ምድር ላይ ሲኖር ሊያሳካቸው ከሚገቡ፣ በሕይወቱ ሊያንጸባርቃቸው፣ ተግባራዊ ሊያደርጋቸው ከሚገቡ ታላላቅ ግዴታዎች መካከል አንዱና ዋናው የነቢዩ ዓለይሂ ሰላቱ ወሰላም ሐቅ ነው። ይህን ሐቅ እንግዲህ በዝርዝር እየተማርን እንገኛለን። ዛሬ እንግዲህ የምናየው አልሐቁ ሳሊስ ሶስተኛውን ሐቅ ነው። መሐበቱ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩን ዓለይሂ ሰላቱ ወሰላም መውደድ። ይሄ ሌላው ሐቅ ነው። እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ ነው። ባለፉት 6 ፕሮግራሞቻችን ሁለት ትልልቅ ቁልፍ ሐቆችን አይተናል። የመጀመሪያው በነቢዩ ዓለይሂ ሰላቱ ወሰላም ነቢይነት የማመን ሐቅ ነው። ማለትም ነቢዩ ዓለይሂ ሰላቱ ወሰላም በአላህ የተላኩ ነቢይና መልእክተኛ መሆናቸውን ማመን ግድ ነው። ይሄ ትልቅ ሐቅ ነው፣ በእኛ ላይ የሚወጅብ ማለት ነው። እያንዳንዱ ሙስሊም ይሄንን በሚገባ ሊያምን ይገባል ማለት ነው። የመጀመሪያው ሐቅ ይሄ ነው። ሁለተኛው ደግሞ ነቢዩን ዓለይሂ ሰላቱ ወሰላም መታዘዝና ሱናቸውን መከተል። እንግዲህ ለእያንዳንዱ ሐቅ ከቁርአን ከሐዲስ መረጃ እያቀረብን ተማምረናል። ዛሬ ደግሞ በአላህ ፈቃድ የምናየው አልሐቁ ሳሊስ መሐበቱ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩን መውደድ፣ ነቢዩ ዓለይሂ ሰላቱ ወሰላምን ከራስ በላይ ማፍቀርና መውደድ ግድ ይላል። ሐቂቃ ውዴታ ማለት ነው። ምናልባት ውዴታ የሚገለጽባቸው መንገዶች አሉ። በዋናነት የነቢዩን ዓለይሂ ሰላቱ ወሰላም ውዴታን የምንገልጽበት መስመር እሳቸውን መታዘዝ፣ ከከለከሉት መከልከል፣ ሱናቸው ላይ ቀጥ ማለት እንደሆነ ገልጸናል። ብዙ ጊዜ ተምረነዋል ይህን ጉዳይ። ከዚህ ባለፈ ደግሞ ሐቂቃ ውዴታ ደግሞ ያስፈልጋል። እሳቸውን ከምንም በላይ ልጆቻችንን፣ ባሎቻችንን፣ ሚስቶቻችንን፣ እናትና አባቶቻችንን እንደምንወደው ከዚያ በላይ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም መውደድ ግድ ነው ማለት ነው። አንዱ የኢማን ክፍል ነው። መሐበቱ ረሱል ሰለላሁ ዐለይሂ ወሰለም ለይሰት ሽዓረን ዩርፈዑ ኢነማ ሂየ ሐቂቀቱን ቱትበዑ። ነቢዩን ዓለይሂ ሰላቱ ወሰላምን መውደድ ማለት በ profile አይደለም፣ banner በመለጠፍ አይደለም፣ ቢልቦርድ በመለጠፍ አይደለም፣ ሸሚዝ ላይ በማሳተም አይደለም፣ ስማቸውን ሽዓር አይደለም፣ ባንዲራ አይደለም የምንሰቅለው የምናውለበልበው፣ በቁስ የሚገለጽ ጉዳይ አይደለም። እንግዳሳ إنما هي حقيقة تتبع፣ በቃ ሐቂቃ የሆነ መከተል፣ ትክክለኛ የሆነ ማለት ነው። ሰሊም የሆነ ሙሉ 100% ለሳቸው እጃችንን የምንሰጥበት ፍቅራችንን የምንገልጽበት ሂደት ነው። ስንቶቻችንን በ profile ኣችንማ ብዙ እንላለን እኮ። አላሁ አክበር። ሽዓር አይደለም፣ ባንዲራ አይደለም የሚውለበለብ ዝም ብሎ ይሄ ምላስ ላይ የሚቀላጠፍ ጉዳይ አይደለም። እልብ ላይ የሚቋጠር ትልቅ ውዴታ ነው። ወመንሃጁን ዩስለኩ፣ መንሃጅ ነው፣ መንገድ ነው፣ የሚገቡበት ፍኖት ነው የነቢዩ ዓለይሂ ሰላቱ ወሰላም መሐባ። ወጠሪቀቱን ዩሳሩ ዐለይሃ፣ እንደዚሁም ደግሞ ሊጓዙበት የሚገባ መንገድ ነው የነቢዩ ዓለይሂ ሰላቱ ወሰላም መሐባ። ይህን ሁሉ ያቅፋል። እንዲሁ ነቢዩን እወዳለሁ በጭብጨባ፣ በዘፈን፣ በዳንስ ውዴታ አይገለጽም። ተሰብስቦ ጫት እየቃሙ ጥብ ብሎ ዘፈን ሙዚቃና ነሽዳ በማለት የነቢዩ ዓለይሂ ሰላቱ ወሰላም ውዴታ አይገኝም ማለት ነው። ፈላሁ አውጀበ ሊነቢይና ዓለይሂ ሰላቱ ወሰላም ሕቁቀን ለሁ ዓለይና፣ አላህ በእኛ ላይ ነቢዩን ዓለይሂ ሰላቱ ወሰላምን እንድንወድ ግዴታ አድርጎብናል። ይሄ ሐቃቸው ነው። ተቀዑ ቢልቀልቢ ወልሊሳኒ ወልጀዋሪሕ፣ በእነዚህ በሶስቱ የሰውነት ክፍሎቻችን፣ በልባችን፣ በምላሳችን፣ በሰውነት ክፍሎቻችን ሁሉ ሊረጋገጥ የሚገባው ፍቅር ነው የነቢዩ ዓለይሂ ሰላቱ ወሰላም ፍቅር ማለት ነው። የቁሉ ሸይኹ ልኢስላም ኢብኑ ተይሚየተ ረሒመሁላህ ሑቡ ነቢይ ሚን አዕዘሚ ዋጅባት ዲን ይላሉ። አረዱ አለል አኽናኢይ በተባለ ኪታብ ገጽ 231 ላይ ምን ይላሉ ሸይኹል ኢስላም? ሑቡ ነቢይ፣ ነቢዩን ዓለይሂ ሰላቱ ወሰላምን መውደድ ሚን አዕዘሚ ዋጅባት ዲን፣ ከዲን ታላላቅ ግዴታዎች ውስጥ ነው ይላሉ። ታዲያ እኛ እንዴት ነን? ሐቂቃ እውነት ነቢዩን ዓለይሂ ሰላቱ ወሰላምን እንወዳለን? ሐቃቸውን ጠብቀናል? ነቨር። ብዙዎቻችን አስመሳዮች ነን። ብዙዎቻችን በ cover ነው፣ ከላይ ነው። የቅብ ውዴታ ናት። ቅብ ዝም ብላ ሸፈን የተደረገች ይሄ የ copy paste ማለት ነው። High copy ነው የብዙዎቻችን ማለት ነው። ويقول አሁንም ሸይኹል ኢስላም ምን ይላሉ? كما أن محبته من أصول الدين كما أن محبته هي أصل الدين فكذلك كمال الدين يكون بكمالها ونقصه بنقصها ይላሉ። እንግዲህ እሳቸውን መውደድ የዲን መሰረት ነው ከተባለ፣ ስለዚህ ያ ውዴታ ሲሟላ የዲን መሟላት ይገኛል። ወነቅሱሁ ቢነቅሲሃ፣ ያንን ውዴታ ስናጓድል ደግሞ ዲንን እያጓደልን መሆኑን መረዳት ግድ ይለናል። ሐቂቃ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ይሄን ያክል የገዘፈ ቦታ አለው በዲናችን ማለት ነው። ወመሐበቱ ነቢይ ዓለይሂ ሰላቱ ወሰላም ዘከረ አህሉል ዒልሚ ረሒመሁሙላህ አነሃ ዐላ ቅስመይን። እንግዲህ የእውቀት ባለቤቶች ዑለሞቻችን የነቢዩን ዓለይሂ ሰላቱ ወሰላምን ውዴታ በተመለከተ በሁለት አይነት መልኩ ከፍለውታል። አንደኛ መሐበቱን ዋጅበቱን፣ ሁለተኛ ደግሞ መሐበቱን ሙስተሐባ፣ ግዴታ የሆነ ውዴታና ተወዳጅ የሆነ ሱና የሆነ ውዴታ በሚል አስቀምጠውታል ማለት ነው። አላሁ አክበር። እንግዲህ እንዴት ነን እኛ የሚለውን እንፈትሽ። የነቢዩ ዓለይሂ ሰላቱ ወሰላም ሐቅ ማለት በጣም የከበደ ሐቅ ነው። ሐቂቃ ስንቶቻችንን ተራ ሐቆችን እኮ እየፈጸምን ነው። የግለሰቦችን ሐቅ ሐታ በትንሽ ይሄ በሽርፍራፊ ሳንቲሞች የሚጣሉብንን ኃላፊነቶችና ሐቆች እኮ እየተወጣን ነው። ለእኛ ግን ብርሃን ረሕመተን ሊልዓለሚን የሆኑትን ነብይ ሐቅ ግን ብዙዎቻችን እናጓድላለን። ብዙዎቻችን እንሸራርፈዋለን፣ ወይ በይደር እናቆየዋለን። ነገ ዛሬ ስንል ሞት ቀድሞን ይችን ዓለም እንሰናበታለን ማለት ነው። እንግዲህ እነዚህ ሁለት መሐባዎች የመጀመሪያው እንግዲህ ግዴታ ነው መሐባ ደረጀቱል ሙቅተሲዲን በመባል ይታወቃል። የሚዛናዊ ወይም የመካከለኛዎቹ ደረጃዎች ይባላል። መካከለኛ ደረጃ የደረሱ ሰዎች የሚፈጽሙት ነው። ወሳኒየቱ ደረጀቱ ሳቢቂን፣ ሁለተኛው ደግሞ ይሄ መሐባው ሱና ነው ያልነው ደግሞ የቀዳሚዎቹ ደረጃ በሚል ስያሜ ተሰጥቶታል ማለት ነው። ፈልአውላ የመጀመሪያው ፈልኡላ የመጀመሪያው እንግዲህ የምንለው ማለትም ግዴታ የሆነው ዋጅብ የሆነው ውዴታ ማለት እንግዲህ أن يحب المرء النبي عليه الصلاة والسلام أحب من نفسه ووالده وولده والناس أجمعين። الله أكبر። ይሄ እንግዲህ ያው በሐዲስ ይመጣል ኢንሻአላህ፣ በነገው ፕሮግራማችን እናየዋለን። ከቁርአን ከሐዲስ ነቢዩን ዓለይሂ ሰላቱ ወሰላምን መውደድ ግድ ለመሆኑ እናያለን። ዛሬ ግን ነቢዩን መውደድ ማለት ምንድን ነው? ነቢዩን መውደድ የሚባለው ሐቅ ምንድን ነው የሚለውን እያየን ነውና እስኪ እንየው። የመጀመሪያው እንግዲህ ግዴታ የተባለው ዋጅብ የተባለው እንግዲህ ውዴታ ለነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው? أن يحب المرء النبي صلى الله عليه وسلم፣ ሰውየው ነቢዩን ዓለይሂ ሰላቱ ወሰላም ሊወድ ነው። أحب من نفسه ووالده وولده والناس أجمعين። ሰውየው ከራሱ በላይ፣ ከወላጆቹ በላይ፣ ከልጆቹ በላይ፣ በአጠቃላይ ከሁሉም ሰው በላይ ሊወድ ነው ነቢዩን ዓለይሂ ሰላቱ ወሰላም። ይህ አይነት ውዴታ ምንድን ነው ብለናል? ግዴታ የሆነ ውዴታ በእያንዳንዳችን ላይ። እንግዲህ እዚህ ሚዛን ላይ እናስቀምጥና ራሳችንን እንፈልግ። እኛ ያለን እዚህ ሚዛን ላይ እህቶች፣ እዚህ ቦታ ላይ ያለን ወንድሞቼ፣ እዚህ category እዚህ ምድብ ውስጥ እንገኛለን። እንፈልግ ራሳችንን። ወላሂ አደጋ ላይ ነን በጣም። ይሄ ሐቅ በጣም ከተሸራረፉ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ ከጧዓቸው ሱናቸውን ከማክበር ቀጥሎ በጣም የተሸራረፈው ሐቅ ይሄ ሐቅ ነው። እንዲሁ ዝም ብሎ በአየር ላይ ብቻ ያለ ማለት ነው። በምላስ ላይ በምላስ ነቢዩን እወዳለሁ ሁሉም በቃ ፊዳከ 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 ይላል። ልቡ ላይ ግን የለም፣ ውሸት። እውነት አሁን እኛ ከባሎቻችን ከሚስቶቻችን ከልጆቻችን በላይ እንወዳቸዋለን? እንደው ነፍሳችን ይቅርተውት እንደው እዛ ደረጃ እንኳን እኮ አላመጣናቸውም። ሐቂቃ ከነፍሳችን በላይ መውደድ አለብን ነው የሚለው። ይሄ ደግሞ ሐቅ ዋጅብ ነው። ሐቁን ዋጅብ ግዴታ የሆነው ነው። ይሄ በሐዲስ ኢንሻአላህ ነገ እመጣበታለሁኝ ማስረጃውን። እንዲያውም ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ውዴታ ማለት ነው የእሳቸውን ውዴታ ከኢማን ጋር ነው ያያያዙት። አላመነም እያሉ ማለት ነው። እኔን ከነዚህ ከሶስቱ ወገኖች ከራሱ አንድ፣ ከወላጆቹ ሁለት፣ ከልጆቹ ሶስት፣ እንዲያውም አራት ሆነ፣ እንዲሁም ከአጠቃላይ ከህብረተሰቡ ከሰው ልጅ በላይ በሙሉ እስካልወደደ ድረስ ኢማኑ አልተሟላም ነው የሚሉት። ታዲያ እንዴት ነን? ይህ ሐቅ በጣም ትልቅ ሐቅ ነው። ወአላ ዩቀድመ ዐላ ሁቢሂ ዓለይሂ ሰላቱ ወሰላም ሑበ አሐድን ሚነል ኸልቂ አጅመዒን። የነቢዩን ውዴታ ነቢዩን ማፍቀርን የእሳቸውን ፍቅር ከማንም በፊት ላያስቀድም ማለት ነው። ከማንም ፍጡር በፊት ለምን እናቱ አትሆንም? ለምን አባቱ አትሆንም? እጅግ የሚንሰፈሰፍላቸው ሚስትና ልጆቹ አይሆኑም? ባልሽ ለምን አይሆንም? በቃ ለዚህ እኮ ነው የነቢዩ ዓለይሂ ሰላቱ ወሰላም ፍቅር ልባችንን በሚገባ ከተቆጣጠረው ወላሂ ሱናቸው አይከብደንም፣ መንሃጃቸው አይከብደንም። ትክክለኛ ሙእሚኖች እንሆናለን። ግን ውሸታሞች ስለሆንን አስመሳዮች ስለሆንን ወላሂ እስልምናችንም የተሟላ አልሆነም። በቃ ይኸው እኮ እኛ እኮ ወላሂ ቀመሩ ፎርሙላው ቁጭ ብሎልናል። ህይወታችንን የምንመራበትን ካርታ ነው ነቢዩ ዓለይሂ ሰላቱ ወሰላም ሰጥተውን የሄዱት። እኛ ግን በምዕራባውያን ካርታ፣ በሌሎች ካርታ ነው እየተመራን ያለ ነው፣ በሌሎች መንሃጅ ማለት ነው። ትክክለኛው መስለክ ውስጥ ስላልገባን ይኸው ህይወታችንም እንዲሁ ጉራማይሌ ነው። በቃ on and off ነው። የሆነ ቦታ ላይ እንገባለን፣ መልሰን እንወጣለን። የሆነ ሰዓት ላይ ማሻአላህ እንሆናለን፣ መልሰን ደግሞ እናፈነግጣለን ማለት ነው። ይሄ ሁሉ የእሳቸው መሐባ ውስጣችን ላይ ቦታ ስላላገኘ ነው። فلا يحب إلا ما يحبه الله ورسوله صلى الله عليه وسلم። ይሄ እንግዲህ ዋጅብ የሆነው እሳቸው የሚወዱትን ሊወድ ሱናቸው ሁሉ እዚህ ውስጥ ይገባል ማለት ነው። እሳቸው የጠሉትን ሊጠላ ከእሳቸው በፊት ከእሳቸው ውዴታ በፊት ማንም ተመራጭ ላይሆን ማለት ነው በእሳቸው ላይ። እኛ ታዲያ እንዴት ነን? ሐቂቃ የነቢዩን ዓለይሂ ሰላቱ ወሰላምን ሱና ወደ ጎን እየጣልን እኮ የተራ ፈላስፎችን አካሄድ የማንንም ቅዠት እኮ ነው እያነገስን ያለ ነው። አላህ ይምራን ወላሂ። لأن محبة الرسول عليه الصلاة والسلام هي من محبة الله። የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ማለት ከአላህ ውዴታ ውስጥ የሚገባ ነው። አላህን እንደ መውደድ ነው የሚያዘው። ምክንያቱም አጢዑ ላህ ወአጢዑ ረሱል የሚለው ትእዛዝ ውስጥ ስለሚካተት ማለት ነው። فليحب رسول الله صلى الله عليه وسلم وليحب ما يحبه الرسول صلى الله عليه وسلم وليبغض ما يبغضه الله ورسوله صلى الله عليه وسلم። ይሄ ሁሉ ይገባል ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላምን በሚገባ በሐቂቃው በትክክለኛው ካፈቀርን የሚወዱትን እንወዳለን፣ ሱናቸውን እንተገብራለን፣ ከከለከሉት እንርቃለን ማለት ነው። የሚጠሉትን እንጠላለን። እሳቸው እንድንታቀብ እንድንርቀው ካስጠነቀቁን እንርቃለን። ነገር ግን እንዴት ነን እኛ? ሐቂቃውን ተጨባጩ እንዴት ነው? ወላሂ ይሄ ትልቅ ትልቅ ሐቅ ነው እህቶቼ። በጣም ያጓደል ነው። በጣም በጣም የደፈጠጥ ነው። በብዙ የተደራደርንበት በብዙ ርካሽ ነገሮች የለወጥ ነው። ትልቁ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ ይሄ የእሳቸው ውዴታ ሐቅ ነው። ተጫውተንበታል። ይሄን ሐቅ ሐቂቃ በስሜታችን ለውጠነዋል። በርካሽ ፍላጎቶቻችን አበላሽተነዋል። በተራ ፍላጎት በተራ ስሜት እንደ መውሊድ ያሉ ቢድዓዎችን ብናይ ተራ ስሜት እልህ ውስጥ በመግባት በጭፍን ተከታይነት ነው። ትክክለኛ ነቢዩ ዓለይሂ ሰላቱ ወሰላም መሐባ ውስጣችን ቢገባ ኖሮ እንዲህ አይነት ቆሻሻ ነገሮች ላይ አንገኝም ማለት ነው። ነገር ግን በልህ በጭፍን ተከታይነት ትክክለኛን መረጃ አልቀበልም በማለት የመጣብን ጣጣ ነው። አላህ ስብሓነሁ ወተዓላ በቁርአኑ ላይ ምን ይላል? ይነግረናል ይሄን ጉዳይ ማለት ነው። ላ ተጅዱ ቀውመን ዩእሚኑነ ቢላሂ ወልየውሚል አኺር ዩዋዱነ መን ሐደ አላህ ወረሱለህ። አታገኟቸውም አለ አላህ። በቃ በእርግጠኝነት እየነገርን ነው። ሰዎችን አታገኟቸውም አለ። ሰዎችን አታገኟቸውም አለ አላህ። እነዛ ሰዎች እነማን ይሆኑ? እኛ እንኖርበት ይሆን? ይቀጥላል አላህ ዩእሚኑነ ቢላሂ ወልየውሚል አኺር። ትልቅ መስፈርት አስቀመጠ። በአላህና በመጨረሻው ቀን የሚያምኑ ሰዎችን ትክክለኛ ሙእሚኖችን አታገኟቸውም አለ። ምን ሲሰሩ? ዩዋዱነ መን ሐደ አላህ ወረሱለህ፣ አላህንና መልእክተኛውን ጥላት አድርጎ የያዘን ሰው ሲወዳጁ አታገኟቸውም አለ። ይቀጥላል ቁርአኑ። ወላጆቻቸው ቢሆኑ ወለው ካነ አባኡሁም አው አብናኡሁም አው ኢኽዋነሁም አው ዐሺረተሁም። ይቀጥላል ቁርአኑ። አባቶቻቸው፣ ልጆቻቸው፣ ወንድሞቻቸው፣ የቅርብ ዘመዶቻቸው ቢሆኑ እንኳን ልቦቻቸው ላይ ኢማን ስለተጻፈላቸው በፍጹም ወዳጅነትን ሲመሰርቱ አታገኟቸውም ይላል አላህ። እነዚህ ትክክለኛ የአላህና የረሱል ሰለላሁ ዐለይሂ ወሰለም ውዴታ ልቦቻቸው ላይ ስለተጻፈ ማለት ነው። ሃዚሂ ደረጀቱ ወመሐበቱ ልሙቅተሲዲነ ሂየ ልዋጅባ። ትክክለኛ የሆኑ ተከታዮች ወሰጥያ የሆኑ ማለት ነው። ሙቅተሲድ እንዲሁ ድንበር አልፈው አለቅጥ ነቢዩን ዐለይሂ ሰላቱ ወሰላምን የጌትነት ደረጃ የሰጡት አይደሉም። እንዲሁም ደግሞ ታች መሬትም ያዘቀጧቸው ለሳቸው ክብር ደንታ ያለላቸውም አይነቶች አይደሉም። ሙቅተሲድ የመካከለኛዎቹ የሚዛናዊ ሰዎች የሚዛናዊ ተከታዮቻቸው አመለካከት ይሄ ነው። እንግዲህ ለዚች ግዴታ ወይም ዋጅብ ለሆነችው ውዴታ ማለት ነው። ሌላው አማ መሐበቱ ሳቢቂን፣ ሳቢቅ ወይም ደግሞ የቀዳሚዎቹ ውዴታ የምንለው ይሄ ዋጅቡንም አልፈው እንደገና ደግሞ ሌሎች ተጨማሪ የሱና ውዴታዎችን ተግባራዊ ያደረጉ ማለት ነው። መሳቢቅ የቀዳሚዎቹ። አማ መሐበቱ ሳቢቂን فهي أن يحب المرء المؤمن المطيع المتبع ما أحبه الله ورسوله صلى الله عليه وسلم። ይሄንኛው ደግሞ የሳቢቆቹ ደረጃ የምንለው ወይም ደግሞ ሱና ሙስተሐብ ወይም ተወዳጅ የሆነው የውዴታ አይነት ሰውየው ሙእሚን የሆነ ለነቢዩ ዓለይሂ ሰላቱ ወሰላም ታዛዥና ሱናቸውን ተከታይ የሆነ እሳቸው የሚወዱትን የወደደ ማለት ነው። ሚን ነዋፊል አልአዕማሊ መሐበተን ታማ ወየስዓ ጃሂደን ፊ ኢትማሚሃ ወከማሊሃ ወልኢትያኒ ቢሃ ዐለል ወጅህ ታሚ ልዋሪዲ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም። ይሄ ሳቢቅ የምንለው ደግሞ በተቻለ መጠን ዋጅቡን አስገኝቶ እንደገና ደግሞ ሌሎች ተጨማሪ ሱናዎችን የነቢዩን ዓለይሂ ሰላቱ ወሰላም ሱና እያነፈነፈ እየፈለገ በሐዲስ የምትደርሰውን ትምህርት እያንዳንዷን የሱና ተግባራቸውን እየለቀመ እግር በእግር አንድ ባንድ የሚተረጉም ማለት ነው። ወደ ህይወቱ የሚያመጣ ተግባራዊ የሚያደርግ ወየስዓ ጃሂደን ፊ ኢትማሚሃ ወከማሊሃ በማሟላት ደረጃ በከፍተኛ ሁኔታ ትግል የሚያደርግ የሚሮጥ ማለት ነው። የእሳቸውን ሱና መንሃጃቸውን ቀጥ አድርጎ የሚተገብር ማለት ነው። ከዋጅቡም በላይ አልፎ ማለት ነው። ሲተገብር ደግሞ ዐለል ወጅህ ታሚ ልዋሪዲ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከነቢዩ ዐለይሂ ሰላቱ ወሰላም በመጣው ማለት ነው፣ በደረሰው ከሰለፎች በተረዳው የሰለፎቹን ግንዛቤ መሰረት አድርጎ ማለት ነው። እንዲሁ በልብ ወለዱ አይደለም። ቢድዓ እያመጣ ኮተት ይህን ሽርክያት እያመጣ ያንን አይደለም የሚተገብረው፣ ሱናዋን ያችኑ ጥብቅ አድርጎ የሚይዝ ማለት ነው። ይሄ እንግዲህ ሱና የሆነው ነው። ዋጅቡ ውዴታ ግን ቅድም አይተነዋል። አንድ ሰው ነቢዩን ዓለይሂ ሰላቱ ወሰላምን ከራሱም ከወላጆቹም ከልጆቹም ከአጠቃላይ ከፍጥረታት በሙሉ በላይ አድርጎ ሊወድ ነው። ይሄ ግዴታው ነው። በቃ ሐቅ የሆነ ውዴታ ማለት ነው። ያ ውዴታ እንዴት ይመነዘራል? በብዙ አይነት ይገለጻል። አይተነዋል። ነቢዩ ዓለይሂ ሰላቱ ወሰላም የወዱትን መውደድ፣ ከከለከሉት መከልከል፣ የሚጠሉትን መጥላት፣ በሱናቸው ላይ ቀጥ ማለት፣ ያ የመጀመሪያው ነው። ይሄንኛው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ በእያንዳንዱ ዒባዳቸው በእያንዳንዱ እንቅስቃሴያቸው ብዙ ሱናዎች አሉ። እነዛን ሱናዎች በህይወት ማንጸባረቅ ማለት ነው። እና ኢንሻአላህ እጅግ በጣም ትልቅ ሐቅ ነው ይሄ ሐቅ በደንብ ማስተካከልና ሁላችንም ጠንካሮች መሆን አለብን ማለት ነው። እንግዲህ ሁለት አይነት የነቢዩ ዓለይሂ ሰላቱ ወሰላም ውዴታዎች እንዳሉ እያየን ነው። ከነዚህ የውዴታዎች አንጻር እንግዲህ የነቢዩን ዓለይሂ ሰላቱ ወሰላም ውዴታ ይዘን ሰዎችን ስናያቸው ከሳቸው ውዴታ አንጻር ሶስት አይነት ናቸው። እነዚህን ስናይ እንግዲህ የመጀመሪያዎቹ ፈቂስሙን ቀሰሩ ፊ ተሕቂቅ ሀዘል መቃም፣ በጣም አሳጣሪዎች አሉ፣ የሚያጓድሉ ማለት ነው። ፈለም ዩራዑ ሐቀ ነቢይ ዓለይሂ ሰላቱ ወሰላም ወለም የቁሙ ብሂ ወለም ዩቀድሙ መሐበተሁ ዐላ መሐበቲ አንፉሲሂም አው ዐላ መሐበቲ አውላዲሂም አው ዐላ መሐበቲ በዕድ ልኸላኢቅ። ሙቀሲሮች ወይም አሳጣሪዎች ወይም የሚያጓድሉ የምንላቸው ናቸው። የመጀመሪያዎቹ የዘቀጡት ማለት ነው። የነቢዩን ዓለይሂ ሰላቱ ወሰላምን ውዴታ እርግፍ አድርገው የተው የሚያጓድሉ በሚገባው ልክ ነቢዩን ዓለይሂ ሰላቱ ወሰላም የማይወዱ ማለት ነው። ከራሳቸው በላይ ነቢዩን ዓለይሂ ሰላቱ ወሰላም የማያስቀድሙ ወይ ከልጆቻቸው ወይም ከሚስቶቻቸው ወይም ከሌላው የህብረተሰብ ክፍል ነቢዩን አሳንሰው ማለት ነው። ሌሎች ፍጡራንን ከነቢዩ ዓለይሂ ሰላቱ ወሰላም መሐባ በላይ የሚወዱ ማለት ነው። እነዚህ እንግዲህ አጓዳይ ወይም አሳጣሪ ይባላሉ ማለት ነው።
ሁለተኛዎቹ ደግሞ وقسم بالغوا في المحبة ድንበር ኃላፊዎች ደግሞ በውዴታቸው አሉ። እያየን ነው በዘመናችን። የመጀመሪያዎቹንም አይተናል። ደዩስ ምንም ደንታ የሌላቸው ለዲናቸው ነቢዩ ዓለይሂ ሰላቱ ወሰላም ስለምንም ነገር የማይቆጥሩ ማለት ነው። ነቢዩን የረሱ ዲናቸውን ራሳቸውንም ረስተዋል፣ ዲናቸውንም ረስተዋል። የመጀመሪያዎቹ ማለት ነው። ሁለተኛዎቹ ደግሞ وقسم بالغوا في المحبة በውዴታ እነዚህ ደግሞ ድንበር ያለፉ ናቸው። فشرعوا أمورا لم ترد بها سنة ولم يأت بها كتاب ولم يجر بها عمل صحابة رسول الله صلى الله عليه وسلم ويظن هؤلاء أو أولئك أنهم يحسنون صنعا። እነዚህ ደግሞ ምንድን ነው በቁርአን በሐዲስ በሱና ያልመጣን ነገር ሸሪዓ አድርገው የያዙ ማለት ነው። ከነቢዩ ሙሐባ አንጻር ማለት ነው። በቃ ነቢዩን ዓለይሂ ሰላቱ ወሰላምን የጌትነት ደረጃ ድረስ ያዘለቁ ማለት ነው። አንተ እርዳኝ፣ خذ بيدي يا رسول الله እያለ እየተጨማለቀ ያለ ማህበረሰብ ማለት ነው። እጄን ያዙኝ፣ አንቱ ድረሱልኝ፣ ነገ በአኼራ አንቱ ሁኑኝ የሚል ማለት ነው። ይሄ ደግሞ የአላህ ስብሓነሁ ወተዓላ ስልጣን ነው፣ የጌትነት ስልጣን። ولم يجر بها عمل صحابة رسول الله صلى الله عليه وسلم ከሰሓቦች ምንም ያልተያዘን ማለት ነው። ከሰሓቦች ስራ ያልተገኘን ነገር በነቢዩ ዓለይሂ ሰላቱ ወሰላም ውዴታ ላይ በተመለከተ ማለት ነው። ያንን ተግባራዊ የሚያደርጉ ወየظኑ ሃኡላኢ ኡላኢከ አነሁም ዩሕሲኑነ ሱንዓ እንዲያውም በጣም በጎ ተግባር ላይ እንዳለ የሚያስብ ማህበረሰብ ነው። ይሄ ድንበር ያለፈ ለምሳሌ መውሊድን ብናይ በጣም ድንበር የታለፈበት ነው። በተለይ በጃሂሉ ማህበረሰብ ዘንድ ነቢዩን ዓለይሂ ሰላቱ ወሰላምን እስከ አምላክነት ደረጃ የሚያደርሱ ሽርክያቶች የሚሰሩባቸው ሁኔታ አለና ይሄ ሁለተኛው የመሐባ አይነት ድንበር ያለፈ ነው። እንግዲህ ወሀዘ ተዓዲ ሚን ጠረፈይን ለሁ አስባቡን ለዓለ ሚን አህሚሃ። እንግዲህ ሁለቱን አየን። እነዛም የዘቀጡትም አሉ፣ እነዚህም ሁለተኛዎቹ ደግሞ ድንበር ያለፉትም አሉ። ምንድን ነው ታዲያ ይሄ ድንበር ማለፍ እንዲሁም ይሄ ግዴለሽነት ከምን መጣ ብለን ብንጠይቅ የተወሰኑ ምክንያቶችን ማየት እንችላለን ማለት ነው። አወለን አልኢዕራዱ አን ኢትባዕ ሱነት ነቢይ ዓለይሂ ሰላቱ ወሰላም ኢማ ሊሸህወቲን አው ሊሹብሃቲን። የመጀመሪያው ምክንያት እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም ሱና ማግለል፣ ቁርአን ሐዲስን በሚገባ በሰለፎች አረዳድ አለመማር፣ አለመረዳት ያመጣው ጣጣ ነው። ለሙቀሲሮቹም ለጋሊዎቹም ማለት ነው። ለድንበር ኃላፊዎቹም ለአሳጣሪዎቹም ማለት ነው። እንግዲህ ምናልባት ከሱና ያገለሉበት ምክንያት ወይ ለሸህዋ ሊሆን ይችላል፣ ወይ ብዥታ መጥቶባቸው ሊሆን ይችላል። ስሜታቸውን ተከትለው ማለት ነው። እንደው እኔ መዝሃቤን ብቻ የእኔ ኡስታዝ ትክክል ነው፣ የእኔ ሸይኽ ትክክል ናቸው፣ ከመዝሃቤ ወደዛ ወደዚህ ላይም ልክ እንደ ጋሪ ተሸብበው የሚሄዱ ሰዎች ናቸው ይህን አጋጣሚ የሚያመጡት። ያችኑ የመጀመሪያዋን የአባቶቻችንን ብቻ እንከተላለን የሚሉ ማለት ነው። ይሄ ደግሞ ቁረይሾችንም ያጠፋ አካሄድ ነው። አብዛኛዎቹ የጠፉ ህዝቦችን ታሪክ ስናይ እንዲሁ ዝም ብለው በጭፍን ተከታይነት የመጣ ጣጣ ነው። ይሄ የመጀመሪያው ነው። ወሳኒ አልጀህሉ ቢከሲሪን ሚን ኡሙሪ ዲን ወሚንሃ ሕቁቁሁ ዓለይሂ ሰላቱ ወሰላም። ሌላው ሁለተኛው ችግር ምንድን ነው? ሰዎች እነዚህ ሁለቱ ችግሮች ላይ እንዲወድቁ ያደረጋቸው ወይ ነቢዩን ዓለይሂ ሰላቱ ወሰላምን ውዴታ እንዲያሳጥሩ ወይም ድንበር እንዲያልፉ ያደረጓቸውን ምክንያቶች ነው እያየን ያለ ነው። ሁለተኛው በዲን ጉዳይ ላይ የሚመጣ መሀይምነት፣ አልጀህሉ ቢከሲሪን ሚን ኡሙሪ ዲን፣ በብዙ ጉዳዮች ላይ ማለት ነው። በብዙ ጉዳዮች ላይ ዲናዊ ጉዳዮች ላይ ማለት ነው። መሀይምነት፣ ዝም ብሎ ጭፍን ተከታይነት፣ በተለይ በተለይ የነቢዩን ዓለይሂ ሰላቱ ወሰላምን ሐቅ በሚገባ አለመረዳት ያመጣው ጣጣ ነው ማለት ነው። ሌላው ሶስተኛው ምክንያት ወሳሊሱ ኢዕቲቃዱ በዕድህም የአንዳንድ ሰዎች የከፈሎች ኢዕቲቃድ ነው። አነ ሙጀረደ ተስዲቂ ካፊን ፊ ተሕቂቅ ልመሐበቲ ዱነ በቅየት ልሕቁቅ።
የነቢዩን ዓለይሂ ሰላቱ ወሰላምን ነቢይነት ተስዲቅ ማድረግ በቃ ማመን ብቻ በቂ ነው የሚሉ አሉ። ካፊን በቂ ነው ብለው ፊ ተሕቂቅ ልመሐባ ውዴታን በማስገኘት ማለት ነው። ዱነ በቅየት ልሑቁቅ ሌሎቹን ሐቆች በመደፍጠጥ ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላምን መውደድ በቃል ብቻ በቃ ወዳለሁ አበቃ አለቀ። ሌሎች ሕቁቆች አሉ ያየናቸው። በተለይ ዋናው ጧዓ ማድረግና ሱናቸውን መከተል የሚለውን ማለት ነው። ያንን ይተውና በቃል ብቻ ነቢዩን እወዳለሁ አበቃ ልቡን መምታት፣ ሶላት የለ፣ ዒባዳ የለ፣ ሱናቸውን መተግበር የለ፣ እምላስ ላይ ብቻ። አላሁ አክበር። የነብዩ ውዴታ እንዲያደርገናል ይላል ውሸቱን። በምንድን ነው አንድ የምንሆነው? እንዲሁ ዝም ብሎ በድቤ በኢኽቲላጥ በጫት በቢድዓ አንድ መሆን አለ እንዴ? ነቨር፣ በፍጹም የለም። ነቢዩን ዓለይሂ ሰላቱ ወሰላም መውደድ ትዕዛዛቸውን ማክበር፣ ሱናቸውን በሰለፎች አረዳድ መተግበር ነው። ይህን ስናረግ መሐባቸው ራሱ ይገባል በራሱ ጊዜ። ወይም መሐባቸው ትክክለኛው መሐባ ውስጣችን ከመጣ ለሳቸው እንታዘዛለን፣ ሱናቸውን ሳንወድ በግዳችን እንከተላለን። እንዲሁ በድቤ በጫት መቃም የነቢዩ ዓለይሂ ሰላቱ ወሰላም ውዴታ አንድ ያደርገናል ትላለህ እንዴ? አላሁ አክበር። ይሄ አሕባሾች መፈክር ነው። መንቃት አለባችሁ። እንግዲህ የሁለቱ ግሩፖች ወይም የሁለቱ ክፍሎች ውዴታ እንዲሁም ድንበር ያለፈውም ሆነ አሳጣሪዎች የመጣባቸው ጣጣ ምክንያቶች እነዚህ ሶስቱ ናቸው ማለት ነው። ሶስቱ። ሌላው ሶስቱ ሁለቱን አይተናል። ሶስተኛው ክፍል እንግዲህ የነቢዩን ዓለይሂ ሰላቱ ወሰላም ውዴታን መሰረት አድርገን የሰዎቹን ክፍል እያየን ነው። ሰው እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም ውዴታ አንጻር በሶስት ነው የሚከፈለው። የመጀመሪያው ደንታ ቢሱ ነው፣ አይተነዋል። ሁለተኛው ድንበር ያለፈው ነው። ሶስተኛው ክፍል ደግሞ ወአመ ልቅስሙ ታሊት ፈሁም አለዚነ ተወሰጡ በይነ ጠረፈይን ፈሰለኩ ጠሪቀተ ልመርድየተ ወልመስሉከተ ዐለ ሰውየቲ ሚን ሰሓበቲ ረሱልላሂ ሰለላሁ ዐለይሂ ወሰለም ወታቢዒነ ወመን ሳራ ዐላ ሚንሃጅህም። ሶስተኛው ደግሞ ትክክለኛው ነው፣ ሙቅተሲድ ያልነው። ፈሁም አለዚነ ተወሰጡ በይነ ጠረፈይን፣ በሁለቱ ጫፎች መካከል ያሉት አሳጣሪም አይደሉም፣ ድንበር ኃላፊም አይደሉም። ሚዛናዊ መካከለኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ማለት ነው፣ ትክክለኛዎቹ። ፈሰለኩ ጠሪቀተ ልመርድየተ ተወዳጇን መንገድ የገቡ የሰለፎቻችንን መንሃጅ ቀጥ አድርገው የያዙ፣ ወልመስሉከተ መንገዷን የገቡ፣ ዐለ ሰውያ ቀጥ ብለው ማለት ነው። ሰሓቦቹን የታቢዕዮቹንና እነርሱን በመልካም የተከተሉ ቅን ተከታዮቻቸውን መንገድ ተከትለው የሄዱ ማለት ነው። እነዚህ ክፍሎች እንግዲህ ፈሁም አመኑ ቢውጁብ ልመሐበቲ ሑክመን ወቃሙ ቢሙቅተዳሃ ቀውለን ወዓመለን ወእዕቲቃደን። እነዚህ ክፍሎች እንግዲህ የነቢዩን ዓለይሂ ሰላቱ ወሰላም ውዴታን ሑክሙን ብይኑን ዋጅብ መሆኑን አምነዋል፣ ተቀብለዋል። በሑክም ደረጃ ይሄንን ብይን መርሐባ ብለው ከተቀበሉ በኋላ በምላሳቸው ስለተናገሩ ዝም ብለው አልቆሙም። ወቃሙ ቢሙቅተዳሃ ቀውለን ወዐመለን ወእዕቲቃደን። ሙቅተዳው እንደገና ደግሞ ግድ የሚሆንባቸውን የነቢዩ መሐባ ነቢዩን ዓለይሂ ሰላቱ ወሰላምን መውደድ ግዴታ የሚያደርጋቸው ጉዳዮች አሉ። እነዚያን በንግግርም በስራም በኢዕቲቃድም አስገኝተዋል። ነቢዩን ዓለይሂ ሰላቱ ወሰላምን መውደድ ትክክለኛ መሐባ ግድ ከሚያደርጋቸው ዋናው ነገር ጧዓ ማድረግ ነው። እሳቸውን መታዘዝ ነው። እሳቸውን መከተል ነው። ኢትባዕ ነው። በመንሃጃቸው ላይ ቀጥ ማድረግ ነው። እነዚህ እንግዲህ ሶስተኛው ምድብ ላይ ያሉት ሰዎች በዘሉ ነፍሰ ወነፊሰ ፊ ኑስረት ነቢይ ዓለይሂ ሰላቱ ወሰላም ወመሐበቲሂ ወዓሊሙ አነ መሐበተሁ ፈውቀ መሐበት ነፍሲ ወልወለዲ والأهل والناس أجمعين وعلموا أنه أولى بهم من أنفسهم ففدوه عليه الصلاة والسلام بأنفسهم وأرواحهم وأموالهم. الله أكبر. አታይቷል። ይሄ በቁርአን በሚገባ ተገልጿል ማለት ነው። ገንዘባቸውን፣ ልጃቸውን፣ ሩሓቸውን፣ ሁሉ ነገራቸውን፣ ቤታቸውን፣ እውቀታቸውን ለነቢዩ ዓለይሂ ሰላቱ ወሰላም ሲሉ ነው ሰሓቦች ለእሳቸው ውዴታ ፍቅር ሲሉ ነው ያን ሁሉ መስዋዕትነት የከፈሉት ማለት ነው። ይሄ ነው የሚጠበቀው ከኛም። አውቀዋል፣ በደንብ ተረድተውታል። የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ከምንም በላይ እንደሆነ፣ ከሁሉም ውዴታዎች በላይ እንደሆነ የተረዳ ማህበረሰብ ነው ያ ወርቃማ ትውልድ ማለት ነው። የነዛ ቡድን ነው ይሄ። እኛ እንዴት ነን እንግዲህ ከሶስቱ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ አንጻር ሐዲሳቸውን ለመስማት ቅንጣት ደቂቃዎች እንኳን ማንሰጥ ሰዎች ነን ብዙዎቻችን። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ቁርአን እየተነበበ ዳዕዋ እየተደረገ ብዙ ሙሐደራዎች እየደረሱን ጆሮ እንኳ ለመስጠት ጊዜ የሌለን ሰዎች አለን። ኪታባቸውን ለመቅራት ሐዲሳቸውን ለመረዳት ፈጽሞ ጊዜ የሌለን ሰዎች አለን። ታዲያ እኛ የትኛው ምድብ ነን? እስኪ ራሳችንን እንፈልገው። ሐቂቃ ስለ ሒጃብ፣ ስለ ኒቃብ፣ ስለ ጅልባብ ነቢዩ ዓለይሂ ሰላቱ ወሰላም በሚገባ እያስተማሩሽ ነው፣ እየደረሰሽ ነው መረጃ። ያን ተግባራዊ ለማድረግ ወደ ኋላ ታያለሽ። ሙቀሲር እኮ ነሽ አንቺ። በቃ ምንድን ውስጥ እናስገባሽ? ሱናውን ተግባራዊ ለማድረግ ወንድሜ ታመነታለህ። ልብስህን እንኳ አስተካክለህ አሳጥረክ ጺምህን እንኳ ይህን የሱና ምልክቱን ለማሳደግ ትደራደራለህ። በስሜትህ ትደራደርበታለህ። ይህን ሱና ባል ባጣስ፣ ሚስት ባጣስ፣ ካሁኑ እንደዚህ ተሸፍኜ እስከ መቼ? ይህ እኮ ሸሪዓ ነው። እሳቸውን መውደድ ማለት ታዲያ ምንድን ነው? ወላሂ የትኛው ምድብ ላይ ነን እኛ? ወላሂ እንፈልግ። ይህን ሐቅ በማሟላት ደረጃ ካሳጣሪዎች ከሆንን ከስረናል። ከድንበር ኃላፊዎችም ከሆንን ከስረናል። ሐቂቃ ወላሂ በጣም ትልቅ አደጋ ላይ ነን። እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ ሶስተኛው ሐቅ ይህን ይመስላል ማለት ነው። ፈኩሉ ጉሉውን ፊ ሐቂሂ ሰለላሁ ዐለይሂ ወሰለም ሁወ ለይሰ ሚን መሐበቲሂ ወለው ተዛሀረ الناس بالመሐባ በል የጅቡ ልብትዓዱ አንሁ ሊአነሁ ሙኻሊፉን ሊማ አመረ ቢህ። ወላሂ ድንበር አልፈን በሳቸው መሐባ ላይ ድንበር አልፈን በሸሪዓው ያልተደነገጉ ተግባራቶችን እየፈጸምን ነቢዩን እንወዳለን የምንል ሰዎች እዚያ ጀማዓ ላይ እንኳን ምናልባትም ብዙ ሰው ቢበዛ ማለት ነው፣ በዛ ውዴታ በሚመስል ድንበር ማለፍ ላይ ማለት ነው። ወላሂ ከዚያ ችግር ውስጥ እስካልወጣን ድረስ እስካርላቅን ድረስ አደጋ ላይ ነን። ፈኩሉ ተቅሲሪን ወኩሉ ተቅሲሪን የጁቡ አን ዩልሐቀ ቢኢትማሚን ወከማሊን ወአን ዩባደረ ኢላ ተዕዲልን ወኢትማሚን ሊአነሁ ኸለሉን ከቢሩን ወሷሂቡሁ ዐላ ኸጠሪን። የምናሳጥር ሰዎች፣ ደንታቢሶች፣ የተኛን የነቢዩን ዓለይሂ ሰላቱ ወሰላሙን ውዴታ እንጦሮንጦስ አዘቅት ውስጥ የጣልን ሰዎችም እንጠንቀቅ፣ ፈጥነን ውዴታቸውን እናሟላ። ወአን ዩባደረ ኢላ ተዕዲል ወኢትማም ማስተካከል ላይ መሽቀዳደም አለብን። የእሳቸውን ውዴታ አጓድለናል። ሱናቸውን በተለይ የምንደፈጥጥ ሰዎች እንሞታለን እኮ እንዲሁ እንደው ዘለን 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 የትም አንደርስ። እንዲሁ አንቀላፍተን ተኝተን ደዩሱነን በሸህዋ ተጨማልቀን ተጨማልቀን እንመለሳለን። አንድ ቀን መንቃታችን አይቀርም። አሁን እንንቃ። ወላሂ ሰከረተል መውት እየተከተለችን ነው፣ እኛው ጋር ናት። በየስቴፑ ወጥመዷ እስከምንገባ ድረስ ነው። ሊአነሁ ኸለሉን ከቢሩን ወሷሂቡሁ ዐላ ኸጠሪን። ይሄ ሙቀሲር የሆነ ሰው የነቢዩን ዓለይሂ ሰላቱ ወሰላምን ውዴታ ያጓደለ ሰው ትልቅ ክፍተት ላይ ነው። ወላሂ ሰውየውም አደጋ ላይ ነው። ፈጥኖ ይሄንን ክፍተቱን ይሙላ ይላሉ ዑለሞቻችን። ይሄን ሐቅ ያጓደለ ሰው ማለት ነው። እና ኢንሻአላህ አላህ ስብሓነሁ ወተዓላ ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላምን መሐባ ይወፍቀን። መሐባቸውን ደግሞ በስራ ተርጉመን የምናሳይ አላህ ያድርገን።
ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።